ዘሪሁን ከዓመት በፊት ከመካከላችን የነበር፣ በጀግንነት ሲዋጋ ራሱን ለዚህ ወርቃማ ዓላማ የሰጠ እንቁ ወንድማችን ነው። በሱ ስም የተሰየመ ፕሮጀክት ነው።
ሰበር ዜና! ዘመነ ካሴ ጎጃም በረሃ ውስጥ ድምፅ አሰምቷል። ሞቷል፣ እንዲሁም ተደምስሷል ሲባል የነበረው ዘመነ ካሴ በልዩ መረጃ ከተፍ ብሏል። ዘመነ ካሴ የሚያሳየው መሳሪያ በፋኖ አባላት የተሰራ ሲሆን ይህም ለኢትዮጵያ መንግስት ትልቅ መልእክት እንደሆነና እንዲሁም በዚህ ዙሪያ ዓለም አቀፍ መገናኛ ብዙኃን በከፍተኛ ሁኔታ ዘገባ ሲሰሩ ተስተውሏል።
ዛሬ ለትግላችን እንጠቀምበታለን። ነገ ለህዝባችን በዓለም ፊት ከፀሐይ በታች ለሚኖረው የሞራል ከፍታ አንዱ የማዕዘን ድንጋይ ሆኖ የሚያገለግል ነው የሚሆነው። እጅግ በጣም ትመሰገኑ ይገባል ሳይንቲስቶቻችን። ይሄ አማራ ፋኖ በጎጃም የሚባለው ስብስብ ብቻ ንብረት አይደለም። አጠቃላይ የመላው አማራ ፋኖ ንብረት ነው። የመላው አማራ ህዝብ ሀብት ነው የሚሆነው። Cause ኣችን ሲያገለግል ነው የሚኖረው። የጀመርነውን ትግል፣ ትግላችን ፍትሃዊ ነውና ዓላማችን ወርቃማ ነውና በክላሽን በቁመ ጠብቀኝም ገጥመን ነው እዚህ ያደረስነው። ይሄ መሳሪያ ባይኖርም እናሸንፋለን። ይህ መሳሪያና መሰል ፈጠራ ውጤቶቻችን ግን የውጊያ አቅማችን፣ የጦር ሜዳ ውሏችን፣ ሞራላችን በ60 እና በ70% ከፍ የሚያደርጉ፣ አቅማችን የሚጨምሩ ናቸው። ይሄን አስተባብረን የሚቀረንን የትግል ምዕራፍ እንቋጫለን ማለት ነው። ስለዚህ በእጅጉ ነው ልትመሰገኑ የሚገባው። ድንቅ ነው። Almost ታምር ነው። በዚህ የአንድ እጅ ጣትን ቁጥር በማይሞሉ ወራት ውስጥ እንዲህ አይነት ግኝት የአባቶቻችን አምላክና የአባቶቻችን ጥበብ እያገዘን እንጂ በእኔ ቢጤው አእምሮ ስሌትና ልኬት የሚታሰብ በዚህ ፍጥነትም ውጤት የሚገኝበት አይደለም የሚሆነው። እና መሰል የነፍስ ወከፍ መሳሪያዎቻችን አቀናጅተን በምንታወቅበት አኳኋን ጠላትን እንደመሳለን በሺዎች እንማርካለን።
ይህን መረጃ ዋቢ በማድረግ በዌብሳይታቸው መረጃውን ያወጡ ሚዲያዎች መካከልም አሶሺየት ፕሬስ፣ አዲስ ስታንዳርድ እንዲሁም ሲኤንኤን አፍሪካ ይገኙበታል። በተለይም አሶሺየት ፕሬስ በዘገባው እንዳስደመጠው በአሁኑ ጊዜ በአማራ ክልል ውስጥ እየተንቀሳቀሰ ያለው የፋኖ ኃይል የመንግስት ኃይልን በከፍተኛ ሁኔታ ፈታተነ እንደሚገኝና የመንግስት መዋቅር ሙሉ በሙሉ ማለት በሚቻል ደረጃ ከአማራ ክልል ውስጥ መደርመሱን እና መዋዠቁን አሶሺየት ፕሬስ በዌብሳይቱ አስነብቧል።
እነዚህን ጥይቶች እንጠቀማለን ማለት ነው። እነዚህም ቢሆን ልክ ተተኳሹ ተቀያሪ ነው። ቀለሞችን በብዛት አምርተናል። ስለዚህ እነዚህን ነገሮች እየቀየርን መጠቀም እንችላለን ማለት ነው።
እንግዲህ ወንድሜ ለመግለጽ እንደፈለገው እዚህ ጋ ሁለት ነገር ነው ያለው። ውስጡ ጋር ሁለት ፈንጂ ነው፣ ተወርዋሪ ፈንጂ እንደምንለው ማለት ነው። ይህ ማለት body ከማንኛውም ግጭት ጋር ሂዶ ከሆነ ከሄደ ወይም ርቀቱን ጠብቆ ከተወረወረ ወይም ከተጋጨ በኋላ ፍንዳታ ይፈጥራል ማለት ነው። ከዚህ ጋር ይተኮሳል። ተተኮሰው heat ማለት pressure ሄዶ ይመታል። ከመታ በኋላ ያ ፍንዳታ እዛው ላይ ደግሞ ግጭት ሲፈጥር ተወርውሮ ካረፈበት ቦታ ላይ ፍንዳታውን ያደርጋል ማለት ነው። ሌሎች ደግሞ physically ዝም ተወርውሮ ልክ እንደ ጥይት የሚጎዱ አሉ። ቅድም ያሳየን አዎ፣ ይቺ ምንም ኬሚካል ሙሌት የላትም። ልክ እንደ ጥይት እርሳስ ያገኘችው የምትጎዳ ነች። የተሞላ የላትም። ይሄ ግን ውስጡ ጋር ኬሚካል ሙሌት አለው። ሄዶ ከተገጨ በኋላ ይጎዳል ማለት ነው። ሁለቱም በ system ወይም በ remote ነው። እንግዲህ ያው በዘሪሁን 13 የተመረተ የጦር መሳሪያ ነው። ማምረቻ ድርጅት የተመረተ መሳሪያ ነው። ይህ እንግዲህ ከ physically ው ወይም body ው ጋር ስታዩት ከርቀት ተሽከርካሪም የሆነ ህንጻም የሆነ የተለያዩ ነገሮችን target በማድረግ ለመተኮስ ነው። ምክንያቱም ጥይትን ከፈንጅ ለየት ያለ ተወርዋሪ ነው። ይሄኛው ግን ሁለቱን ታስቦ የተሰራ ነው። የፈንጅንም የያዘ ጥይትንም normal ጥይት ቅድም እንትን ያልኳቸውን የያዘ ማለት ነው። እና ይህ body እንደምታዩት በተለያየ angle በ360 ዲግሪ መሽከርከር አቅም አለው። ልክ እንደዚሁ ተኳሽ ወይም የተኮሰው አካል በሚፈልገው አቅጣጫ ወይም direction እያለመ ጠላትን ወይም የሚፈልገውን target እያሰረ እና በተለያየ angle የሚነሳ መሳሪያ በምንፈልግበት angle አንስተን
ዲግሪ ማስተካከያ ነው እሱ።
አዎ፣ adjustment ኣችን ነው። የምንፈልገው ኢላማ እስከሚገባልን ድረስ በዚህ የምናነሳበት ወይም adjust የምናደርግበት ነው።
በጣም 90 ዲግሪ ድረስ መተኮስ ይችላል። 90 ዲግሪ ወይም በ0 ዲግሪ ከ plane ጋር 0 ዲግሪ ማለት ነው። Straight የሆነ ኢላማን መምታት አቅም አለው። እስከ ላይ ደግሞ እስከ 65 ዲግሪ ድረስ ከፍ ብሎ የጠላትን እንትን ማድረግ አለው። ሌላው በዚሁ ላይ መገለጽ ያለበት ይሄ ተተኳሽ ቀጥታ ኢላማን ብቻ ሳይሆን በ parabola ልክ እንደ በ parabola ም የ trajectory በመስራት ጠላትን ከተራራ ማዶ ወይም ምሽግ ውስጥ መግባት ይችላል። እሱም መታወቅ አለበት።
ይኸው ከዚህ በታች ይወርዳል። በ zero slope እንትን ማድረግ እንችላለን። እስከ 90 ማንሳት እንችላለን ማለት ነው። እና እኔ ጋር የምታዩት የተሰኩት ሙሉት ኬሚካል ሙሌት ናቸው። ማለት ቅድም የነገርኳችሁ ግጭት ሲፈጥሩ ወይም body ጋር ሂዶ ሲፈጥሩ የሚፈነዱት ማለት ነው። እዚህ ጋር ሁለት ጊዜ የሚተኩሱት አንዴ የሚሄደው ሁለተኛ ደርሶ የሚመታው ማለት ነው። ጉዳቱ ሁለት ነው። እነዚህ ሌሎች ተቀያሪ ናቸው። ስንፈልግ ሲጨርስ እንጠቀማለን፣ እናስገባለን ማለት ነው። ሌሎቹ ደግሞ እነዚህኞች ልክ ይኸኛው ምንም ኬሚካል ሙሌት የለውም። እዚህ ጋር ልክ ቀጥታ ካገኘ እንደ ጥይት እርሳስ ማለት ነው የሚጎዳው። ያገኘውን ነገር body በስቶ ወይም damage ያደርጋል ማለት ነው። ይኸኛው እንደዚህ ይሄው እንደዚህ ማለት ነው። እኒዎች የሚሄዱት እነዚህኞች ናቸው ጥይታችን ማለት ነው። እነዚህኞቹ እንደ ቀላል ወይ ሸኝ ባሩዳችን ናቸው ማለት ነው። እዚህ ጋር ኬሚካል አለ እና እንደዛ አድርገን ይሰራሉ ማለት ነው። በሁለቱም መተኮሻ ዘዴዎቹ አንድ ናቸው ማለት ኬሚካል